የተመሳሳይ ጾታ ግንኙነት አምላኪዎች ወደ ኢትዮጵያ ሊያደርጉት ያሰቡትን ጉብኝት እንደሚያወግዙ የሃይማኖት አባቶች ተናገሩ። መንግስትም ከህዝቡ ጎን በመቆም ድርጊቱን እንዲቃወም ተጠይቀዋል። ይታገስ መንገሻ ተጨማሪ አለው።
በክርስትናም ሆነ በእስልምና ሃይማኖት ረገድ ኢትዮጵያ የእምነት ሀገር ስለመሆኗ ለድርድርና ለጥያቄ የሚቀርብ ጉዳይ አይደለም። ለዛም ነው ቅድስት ሀገር ኢትዮጵያ ይሉት ስያሜዋ ጎልቶ የሚደመጠው። ለሃይማኖት ሕግጋት ተገዥነትና በእምነት ታዛዥነት ረገድ ተጠቃሿ ኢትዮጵያ ሰሞኑን ከተመሳሳይ ጾታ ግንኙነት አምላኪዎች ጋር በተያያዘም ስሟ በጉልህ ሲጠቀስ ሰንብቷል። ቶቶ የተባለ አስጎብኚ ድርጅት እኒህን በተመሳሳይ ጾታ ጋብቻ የሚታወቁ ቱሪስቶችን ወደ ኢትዮጵያ ይዤ እጓዛለሁ ማለቱ ደግሞ ሁነኛ ምክንያት ነው። ይህን ተከትሎም ከማህበራዊ ድረገጾች ጀምሮ ተቋማት፣ ግለሰቦችና ማህበራት ድርጊቱን ተቃውሟል። ይህንን መሰረት አድርጎም የሃይማኖት አባቶችና የባህል ጥናት ምሁራን ድምፃቸውን አሰምተዋል። ድርጊቱም በሃይማኖት ተቋማት ዘንድ ተቀባይነት የሌለው መሆኑን ጠቁሟል።
ቅድስት በሆነች ሀገር ውስጥ ዛሬ ስርዓት አልበኝነትን የሚያሰፍኑ፣ የግብረ ሰዶማውያንን ስራ የሚሰሩ ያልሆኑ ነውረኛ ድርጅት ወደ ኢትዮጵያ ሀገራችን በተለይም ገዳማትና አድባራትን እጎበኛለሁ ብሎ በማሰቡ እጅግ ከማስቆጣት አልፎ ያሳዘነንና ሕዝቡንም ያስቆጣ፣ ጫፍ እስከ ጫፍ ድረስ የኢትዮጵያን ቅዱስ ሕዝብ ታጋሽ ሕዝብ ያስቆጣ ጉዳይ ነው።
ፈጣሪ የፈቀደልን ያው ተቃራኒ ጾታ ወንድና ሴት እንዲገባ ነው። ከዚህ ውጭ ያሉ እጅግ በጣም እጅግ በጣም እጅግ በጣም የተወገዙ ናቸው። መቅሰፍት የሚያመጣ ነው። እጅግ በጣም በሃይማኖት የተወገዘ ነው። ጭራሽ የእስልምና ሃይማኖት የማይቀበለው።
አሁን የምንሰማው ወደ ኢትዮጵያ ይመጣሉ የተባለውን ነገር አጥብቀን እንቃወማለን። በተለይም ደግሞ ጥሩ ባህል ባለው በሰሜን ኢትዮጵያ ላይ፣ ብዙ የሃይማኖት እሴት ባለበት በሰሜን ምድር ላይ እነኚህ ወንድ ለወንድ ጋብቻን የሚፈቅዱ ሰዎች መምጣታቸው በጣም አስነዋሪ፣ በጣም በጣም አስነዋሪ ከመሆኑም በላይ እኔ ለኢትዮጵያም ድፍረት ነው ብዬ እናገራለሁ።
የሚመለከታቸው አካላትም ተገቢውን ቅድመ ዝግጅት በማድረግ ወደ ኢትዮጵያ የሚደረገውን ጉዞ እንዲቃወሙ ያሳሰቡት የሃይማኖት አባቶች ቱሪስት ነን ያሉት ግብረ ሰዶማውያን መልእክቱን ተላልፈው ከመጡ ግን ኃላፊነቱም የራሳቸው መሆኑን ተናግረዋል።
እነዚህ ነውረኛ የሆኑ ድርጅቶች ወይም ነውረኛ ድርጅት ወደ ኢትዮጵያ ሀገራችን መምጣት አይደለም እግሩ ከኢትዮጵያ መሬት እንዳይረግጥ የሚመለከተው አካል ሁሉ የቅድመ መከላከል ስራ እንዲሰራ በባህር ዳር ሀገረ ስብከት እና በአማራ ክልል የሃይማኖት ተቋማት ጉባኤ ላሳስብ ላስገነዝብ እወዳለሁ። ምናልባት ከዚህ ታልፎ ምድረ ኢትዮጵያን እግራቸው ቢረግጥ ለሚመጣው ለሚከሰተው ችግር ሁሉ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተጠያቂ አትሆንም ብዬ መልእክቴን ማስተላለፍ እፈልጋለሁ።
የኢትዮጵያ ሰላም እንዳይበላሽ፣ ሃይማኖትም እንዳይበላሽ ከባለቤቱ ከሃይማኖት ባለቤቶች ጋር መዝጋት አለበት የሚል ሀሳብ ነው።
በአጭር ቃል አንቀበለውም፣ እናወግዛለን፣ እናወግዛለን። መንግስትም ለዚህ ትኩረት መስጠት አለበት። ሌሎችም ህብረተሰቡ ራሱ ማስተናገድም ያለበት አይመስለኝም።
በባህር ዳር ዩኒቨርሲቲ የባህል ጥናት መምህሩ ዶክተር ዋልተንጉስ መኮንን ድርጊቱ ከሀገሪቱ ወግና ባህል፣ ሃይማኖታዊ እሴቶች አንጻር ቅቡልነት እንደሌለው ገልጸዋል።
ኢትዮጵያዊ ገጽታ የሌለውና ባህልና ሞራልን የሚያጠለሽ መሆኑ ተደጋግሞ ተገልጿል። ስለዚህ እንደዚህ እየተባለ አይኑን በጨው አጥቦ መምጣት ተልእኮ ሌላ ነው የሚሆን። ስለዚህ የተነወረ ነው፣ መከልከል ይቻላል። ስለዚህ ክልሉ መፍቀድ የሌለበት ተግባር ነው። ለወጣቱ የምናስተምረው ነገር ሊሆን አይገባም።
መንግስትም ከማህበረሰቡ ጎን በመሰለፍ የህዝብ መሆኑን ማሳየት ይጠበቅበታል ብለዋል።
ጎብኚው የማህበረሰቡን ባህል ወግ አክብሮ ነው ሊጎበኝ የሚገባው እንጂ የራሱን እምነት የራሱን አስተሳሰብ አምጥቶ በሌላው ላይ ለመጫን አይደለም የሚያደርገው ሙከራ። ስለዚህ የመንግስት አቋም ከህዝቡ ጎን ነው የሚሆን። የህዝቡን ወግ፣ የህዝቡን ባህል፣ የህዝቡን ምግባር፣ ሃይማኖት የመጠበቅ የማስከበር ግዴታ አለበት።